ኢብራሂም ሻፊ ከዚህ ዓለም በሞት ተለየ። ታዋቂው የስፖርት ጋዜጠኛ፣ መምህርና የፖለቲካ ጉዳዮች ጸሐፊ ኢብራሂም ሻፊ በስደት በሚኖርባት ኬንያ ከዚህ ዓለም በሞት ተለየ። በሌላ በኩል አንጋፋው የሕክምና ባለሙያ ፕሮፌሰር እደ ማርያም ጸጋ ተሻለ በ83 ዓመታቸው ከዚህ ዓለም በሞት ተለይተዋል። ኢብሮ በአጭሩ የሚጠራበት ስሙ ነው። መምህር ሆኖ አገልግሏል። የስፖርት ጋዜጠኝነቱ በሰፊው ይነሳለታል። የፖለቲካ ጉዳዮች ላይ በሚሰጣቸው ትንተናዎችም ይታወቃል። በሰብአዊ መብቶች መከበር ላይ የነቃ ተሳትፎ በማድረግም አስተዋጽኦ የጎላ ነው። ጋዜጠኛና መምህር ኢብራሂም ሻፊ ያስተማራቸው ተማሪዎቹ፣ የስፖርት ቤተሰቡ፣ የኢትዮጵያን ፖለቲካ በቅርበት የሚከታተለው ሁሉ ዛሬ ጥሩ ዜና አልሰማም። በህወሓት አገዛዝ አፈና ለስደት የተዳረገው ኢብራሂም ሻፊ ከዚህ ዓለም በሞት ተለይቷል። ጋዜጠኛ ኢብራሂም በ1997 እንደ ኢትዮጵያ አቆጣጠር ከተካሄደው ምርጫ በኋላ በጅምላ ታፍሰው በተለያዩ እስር ቤቶች ከተጋዙት መካከል አንዱ ነበር። በሸዋሮቢት በእስር ላይ በነበረ ጊዜ በአገዛዙ ታጣቂዎች በደረሰበት ድብደባና ማሰቃየት የተነሳ ለህልፈት ለተዳረገበት በሽታ መንስኤ እንደሆነው የቅርብ ጓደኞቹ ይናገራሉ። በስፖርት ጋዜጠኝነቱ ትልቅ ተቀባይነትን ያተረፈው ኢብራሂም በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይ የአገዛዙን ተግባራት በማጋለጥ በሳል የሆኑ ጽሁፎችን በተከታታይ በማውጣትም ብዙ አድናቂዎችና ተከታዮችን አፍርቷል። በተለይም አዲስ ጉዳይ በተሰኘው ሳምንታዊ መጽሔት ምክትል ዋና አዘጋጅ በመሆን መስራቱ ካገዛዙ ተደጋጋሚ ወከባ እንዲደርስበት አድርጓል። አዲስ ጉዳይ በህወሓት አገዛዝ በደረሰበት ጫና ሲዘጋ ጋዜጠኛ ኢብራሂምም የመታሰር አደጋ ውስጥ መግባቱን የቅርብ ጓደኞቹ ይገልጻሉ። በ2014 እንደ አውሮፓውያኑ አቆጣጠር ወደ ኬንያ የተሰደደው ጋዜጠኛ በስደት ህይወቱም በተለይ በሰብአዊ መብቶች ዙሪያ የተለያዩ ስራዎችን ሲያከናውን ቆይቷል። ጋዜጠኛ ኢብራሂም ሻፊ በሸዋሮቢት በደረሰበት ድብደባ ምክንያት የገጠመው ጉዳት በስደት እያለ ወደ ጽኑ ህመም ተቀይሮ በመጨረሻም ለህልፈት አብቅቶታል። የጋዜጠኛ ኢብራሂም ሻፊ የቀብር ስነ ስርዓት በሀገር ቤት ተፈጽሟል። በሌላ በኩል አንጋፋው የሕክምና ባለሙያ ፕሮፌሰር እደ ማርያም ጸጋ ተሻለ ከዚህ ዓለም በሞት ተለይተዋል። በአውሮፓ፣ በሰሜን አሜሪካና በኢትዮጵያ በከፍተኛ የሕክምና ተቋማት በማስተማርና በምርምር ስራዎች በርካታ ተግባራትን በማከናወን የሚታወቁት ፕሮፌሰር እደ ማርያም በአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ ለ23 ዓመታት ማገልገላቸውን ከህይወት ታሪካቸው ለመረዳት ተችሏል። በካናዳ፣ በለንደንና በስዊድን ተከታታይ የሕክምና ትምህርታቸውን በመከታተል ለከፍተኛ ማዕረግ እንደበቁም የታሪክ ማህደራቸው ላይ ተጠቅሷል። በጥቁር አንበሳ ሆስፒታል የመጀመሪያውን የኢንዶስኮፒ አገልግሎትን በማቋቋም የሚታወቁ ናቸው። በ1927 በጎንደር የተወለዱት ፕሮፌሰር እደ ማርያም ጸጋ ተሻለ በ83 ዓመታቸው ከዚህ ዓለም በሞት ተለይተዋል። ፕሮፌሰር እደ ማርያም ባለትዳርና የአራት ልጆች አባት ነበሩ።